ይቅርታ፣ ዛሬ አንድ የኤርትራ ሙዚቃ ጋብዛችኋለሁ። ለኤርትራ መንግስት በዚያውም ለእንትን ለመጋበዝና የኤርትራ ሙዚቃ ጋብዛችኋለሁ። የትግራይ ሙዚቃ፣ የትግራይ ነገድ፣ የዘረ ትግራይ ነገድ አይደለም የምጋብዛችሁ ሙዚቃ እና የምጋብዛችሁ የኤርትራ ሙዚቃ ነው። ለኤርትራ መንግስት መልእክት ስላለን ነው የኤርትራ ሙዚቃ የምጋብዛችሁ። ለኤርትራ መንግስት መልእክት ስላለን ነው የኤርትራ ሙዚቃ የምጋብዛችሁ። ትግረኛ አይደለም፣ ትግረኛ አይደለም፣ ትግረኛ ሙዚቃ አይደለም። ግፍ የወለደው ትውልድ ለኤርትራ መንግስት መልእክት አለው። ግፍ የወለደው ትውልድ ያው ሊቀ ሴጣን ወያኔ የወለደን ትውልዶች ማለት ነው። ለዛ ነው ትግረኛ የምጋብዛችሁ። የኤርትራ ሙዚቃ ነው። እስክንድር ትንሽ ተርጉምልን። ትርጉሙን ሰምቻለሁ። መልእክቱ ለወያኔ ነው። መልእክቱ ለወያኔ ነው። ለሊቀ ሴጣን ወያኔ ነው። እና አስተርጉሜ ነው የመጣሁት ያሉ መልእክቱ ለኤርትራ ለሊቀ ሴጣን ወያኔ ነው። ይስማው። አምስት ርዕስ ነው ያለን። ቶሎ ቶሎ ሰዓቶቹን በማሳጠር ዋና ዋናዎቹ ቁጭ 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 እናደርግላቸዋለን። አምስት ርዕስ፣ ሰፊ ርዕስ ነው ያለው። አምስቱም ርዕስ ዛሬ መውጣት ስላለበት ነው እንጂ ለነገ የሚቀመጥ አይደለም። ኢትዮጵያ ፈረስ ዛሬ ልብ ገዝታል። የኤርትራ ሙዚቃ ነው። ኧረ አታስቁኝ። የኤርትራ ሙዚቃ ነው አሁን የገባችሁ፣ የኤርትራ ሙዚቃ ነው። ለኤርትራ መንግስት መልእክት አለን። ግፍ የወለደን ትውልዶች ለኤርትራ መንግስት መልእክት አለን። ትልቅ መልእክት አለን። ትልቅ መልእክት አለን። ኢትዮጵያ ፈረስ ትግረኛ ይለያያል እኮ። የኤርትራና ይለያል። እኔ የትግራይ ህዝብ አልጠላም፣ እግዚአብሔርን እኔ የምጠላው ሊቀ ሰይጣን ወያኔ እንጂ ህዝብ አልጠላም። እኔ ህዝብ አልጠላም፣ ድሮም አልጠላም፣ ዛሬም አልጠላም። ለሊቀ ሰይጣን ወያኔ ነው የዘፈን አስተርጉሙት ከኋላ ላይ። Okay፣ የደብርዬን ዘፈን፣ አንድ የደብርዬን ዘፈን ላሰማችሁ። ያው እሱ ግዴታ ነው፣ ሁላችሁም ስለምታውቁት የደብረ ጽዮንን ዘፈን ይሄን አሰማችሁ። ግዴታ ደብርዬን አሰማዋለሁ እና ደብርዬ ላሰማው። ደብርዬ ልብ ብለህ ስማ። እንግዲህ ያው የዘፈን መጥቶልሃል፣ ዘፈን መጥቶልሃል። ይኸው ደብርዬ ይኸው ዘፈንን ከፍቼልሃለሁ። መቼም ዛሬ ለኤርትራ መልእክት ሊያስተላልፍ ነው ስል እንዴት እንደምታብድ አውቃለሁ። Lafuma ofii walitti gaaddisne waliin madgaaneenyi wanni lakkii argaan nadiri lakkii ajiruuta lakkii abiddeenaa lakkii agaraatoo walumaan taphana harkumaan wal qabnaa, harkumaan wal qabnaa, wal taanaa, bilisummaa kaasnaa, bilisummaa taanaa. Yaa sabiina boochaa si bunaan dubbatti, yaa dabiina boochaa si bunaan dubbatti. Tuttuqaan na kaasee bunaan dubbatti dinqaa duuna gataa.
Akkamiin dachii to'an sina malaa ta'e yookaan xiyya taataa yookaan sina nyaata.
Mukoodhaa mutiin kaan hin qabu mukoositee mutiin kaan qabee
Nama galaafate sabni seenaa hin qabne.
Lafa qotuu gurgutaa miti wutkoo diinaan loluu dura dura suwatkaan suura gadi ijoollee. ስሙ ማን ነው? ጃምቦ ጆቴ ነው። ጃምቦ ጆቴ ነው። ደብርዬ ደብረ ጽዮንን በዚህ ይሄ ሙዚቃ ስለማይወደው ነው። ኤርትራኖች እየገባችሁ ናችሁ። ዮናስ፣ ሮማ፣ ብዙ ኤርትራኖች ዛሬ ኤርትራኖችም ገብታችሁ እንደው ይሄን መልእክት እርግጠኛ ነኝ ኢሳያስ ግፍ የወለደ ትውልድ መልእክት ልኮላል ሲባል ያው እንደምሰማ ቃለው መልእክት አለን ለኤርትራ መንግስት። ኮበ ኮርማ ኮበ ኮርማ ኮበ ኮርማ ኮበ ኮርማ። አብይ አባይ አጫሉ ጋላው down down። አጫሉማ እኮ 4 ኪሎ አትገቡም ብሎ አስገባል እኮ። ጭድና እሳት ተብሎ የተቀመጡትን ጎንደርና አጋሮን እዛ ቤተ መንግስቱ ውስጥ አስቀምጠ ጎዮለ ጎንደርንና አጋሮን ማለት የምን ታውቃለህ? የዶክተር አብይ ሚስት ጎንደሬ፣ ዶክተር አብይ ደግሞ አጋሮ። ስለዚህ ጎንደርና አጋሮ ማለት ነው። ጎንደርና አጋሮ እሳትና ጭድ የተባሉት አሸዋና ሲሚንቶ ሆኖ አረፋ እያስደበቁ 4 ኪሎ ገብቶላል። ጋላ የምትለው ነፍጠኛ የምትለው ጋላና ነፍጠኛ አንድ ላይ ተያይዘው 4 ኪሎ ገብቶልሃል።
Koodee nafsee koodee nabu, koodee nafsee koodee nabu, koodee nafsee koodee nabu. Toltee morma bultee gara nufii roorroon nabu, gara nufii roorroon nabu. Tuma bullaa, tuma bullaa, bullaa walii bullaa, bullaa wallala.
Akkuma baraatitti bullaan, akkuma baraatitti bullaan, silaa maal goone.
እንዴት ነው ከስሩ የሚነቀለው? እሱንማ ከስሩ መነቀልማ ግዴታ ነው። ቶሌ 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 ቶሌ
Tole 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 tole.
Share በማድረግ ተባበሩ። ሙዚቃው እያለቀ ነው። ቀጥታ ርዕሳችንን ቁጭ ቁጭ አደርግላችኋለሁ። ርዕሳችንን እነግራችኋለሁ። የመጀመሪያ የሚቀድመው ርዕሱ የኤርትራው ነው። የኤርትራን እናስቀድማለን። ከኤርትራ ቀጥለን ነው እንግዲህ ሊቀ ሰይጣኖቹ መፈራራት አለብን። ኪሳቸው ውስጥ እንዳለን ዛሬም እንድታውቅ ሁሌ ኪሳቸው ውስጥ ነው ያለ ነው። ምንም የትም ጋር ብትሄድ ይህንን ነው የምነግርህ። ዘሩ ታላቅ ምስጋና ለኮድ 15፣ thank you so much። በእሳት ተፈትኖ ወደ ውጭ የወጣ ነው። ኮድ 15ን አመስግኑት። እዛ ጥይት ላይ ተቀምጦ ሁሉን ነገር እንትን የሚለው ኮድ 44 15 ቁጥር ጥይት መካከል ተቀምጦ የሚፋለሙ ናቸው። እስከ ዛሬ ደርሰናል። ቶሌ አብይን እባክህ ተጠንቀቅ በሉ። ውሃ እንዳይጠጣ ንገሩት አብይን። በቀደም ከተናገረ በኋላ ውሃ አንስቶ ደብረጽዮን ጋር የጠጣት ነገር እኔ አልተመቸችኝም። እንዲህ አይነት ስህተት ዳግም የሚፈጽም ከሆነ ዶክተር አብይ ውሃ ከሊቀ ሰይጣን ከወያኔ ጋር ተከፍቶ የተቀመጠ እንዲህ አድርጎ የሚጠጣ ከሆነ እድሜ አጭር ነው። ሊቀ ሰይጣን ወያኔ ጋር ተቀምጦ ውሃ የሚጠጣ ከሆነ ዶክተር አብይ እድሜ ረጭም ነው፣ እድሜ አጭር። ይሄንን እነግራለን። ሚጥሚጣ መጣሽ፣ ሚጥሚጣ ዛሬ ለኤርትራ መልእክት እንትን ልል ነው። መጣችኋል፣ ተሰበሰባችኋል። ወያኔዎች ተሰብሰቡ፣ ተሰብሰቡ፣ ጎብጫሎች። ዛሬ አምስት ርዕስ ነው። ይኸውልህ አምስቱ ልብ አንጠልጣይ ነው። ዝም ብላችሁ ስሙ። መቅረት ስለሌለበት ነው አምስቱ። ለነገ እንኳን የምናስቀረው ነገር የለም። ቶሌ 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 ቶሌ። Okay፣ ቀጥታ ወደ ርዕሳችን እንገባለን። Speaker ኡን እንቀለው። Okay፣ አንዴ ማጥፋት ነው። ከዛ በኋላ ያው እንቀጥልላቸዋለን። አንደኛ ርዕስ ይላል። አንደኛው ርዕስ ግፍ የወለደው ትውልድ ለኤርትራ ሕዝብ መንግስት ያቀረበው ጥሪ ይላል። አንደኛው የመጀመሪያው ርዕሳችን ማለት ግፍ የወለደው ትውልድ ለኤርትራ ሕዝብና መንግስት ያቀረበው ጥሪ። ይሄ ቁጭ አድርገን እነግራችኋለን። ምንድን ነው የሚያቀርበው የሚለው ልብ ብለህ 7 ደቂቃ መስማት ነው። 7 ደቂቃ ምን አይነት point ነው ያስቀመጥንላቸው፣ ምን አይነት ጥሪ ነው እያደረግንላቸው ለኤርትራ መንግስት፣ ምን አይነት ነው እንትን እያደረግን ያለ ነው የሚለው 7 ደቂቃ ቁጭ አድርገን ጽሁፍ አስቀምጥንላቸዋል።
ሁለተኛው ርዕሳችን ስብሐት ነጋ። እንግዲህ ስብሐት ነጋ ነው ይሄን ጽሁፍ ትናንትና የጻፈው፣ ይሄ የታወቀ ነገር ነው። ስብሐት ነጋ እንግዲህ ሽማግሌ ጎፍጫላ ልክ አንድ እግሩ እንደ ጅብ እየጎተተ የሚሄደው ማለት ነው። አንድ እግሩ እንደ አንድ እግሩ እንደ ጅብ እየጎተተ የሚሄደው ለዶክተር አብይ ስብሐት ነጋ በስውር ማለት ነው። በስውር ለዶክተር አብይ 17 ዓመት ሙሉ በደማችን ያመጣነውን ስልጣን ላይ እንደተቀመጥክ አትርሳ የሚል ደንባዣ ማለት ነው። የሚል ደንባዣ ዛቻ አዘል መልእክት መሬት ተወዝፎ መነሳት አቅቶት በተረፈቀበት ማለት ነው። በተረፈቀበት በስውር ለማስተላለፍ መሞከሩ ማለት ነው። በስውር ለማስተላለፍ መሞከሩ እሱ መሆኑ ግን ተደርሶብሃል። አንተ ያልን ይኸውልህ አንተ ለመሆኑ ተደርሶብሃል። ያንተ መልእክት እንደሆነና አንተ እንደላክለት ተደርሶብሃል። አንተ በስውር ነው የላከው ያልመሰለ አንተ እንደላካም አንተ ብልጥ ነህ። በቃ አንተ ሽማግሌ አንድ እግርህን እንደ ጅብ እየጎተትክ የምትሄድ አንተ መስለዋል። እስቲ ለማንኛውም መጣባለን። ሶስተኛው ርዕሳችን የብሔራዊ መረጃ ደህንነት አገልግሎት 27 ዓመት ድብቅ ሹም ጌታቸው አሰፋ የፊታችን አርብ ማለት የዚህኛው ማለት ዛሬ ሮብ ነው፣ ከነገ ወዲያ ማለት የፊታችን አርብ የቀድሞ ካቢኔ አባላት ዶክተር አብይ ሰብስቦ ቁርጣቸውን ከማሳወቁ በፊት ተሽቀዳድሞ በመምጣት ድሮም በኢህአዴግ ውስጥ ደንብ መሰረት የካቢኔ ሹምሽር አድርጎ ለጠቅላይ ሚኒስትር ያቀርብ እንደነበረው አሁንም የሀገር ውስጥ ደህንነት ዋና መምሪያ ስራ ነው፣ እሱን አትግባበት በማለት ከዶክተር አብይ ጀርባ በጥፍሩ ቆሞ በመጠባበቅ ላይ ያለውን የኢትዮጵያ ሕዝብ በማዘናጋት ፍርጥም ቆፍጠን በማለት ሊያስጠነቅቆ መሞከሩ ይላል። እዚህ ጋር point አለ ማለት ነው። አስቀድመን እኛ አስቀድመን መረጃው በደረሰ መሰረት አስቀድመን ትላለን። ስለዚህ አርብ ዕለት ነው የሚደረገው። አርብ ዕለት ዶክተር አብይ ይሰበስባል። የቀድሞ የካቢኔ አባላትን ይሰበስብና ሹምሽር ቅድሚያ ቁርጣቸውን ያሳውቃቸዋል። አርብ ዕለት ማለት ይሄ አርብ ዕለት ነው የሚደረገው። ይሄ ደግሞ እንግዲህ ጌታቸው አሰፋ ደግሞ ተሽቀዳድሞ መጥቶ ይሄንን መስሪት አስተላልፎለታል ትላንትና ማታ ላይ። ይሄ ቁጭ እናደርግላለን። ጌታቸው አሰፋ ግድ የለ፣ እኛ እዚህ ጉዳይ ላይ ሁላችንም በዚህ ጉዳይ ላይ ሁላችንም ኢትዮጵያኖች ከዶክተር አብይ ጎን ቆመን ወንጀለኞች ወደ ካቢኔ እንዳይመጡና ወንጀለኞች ወደ ስልጣን ባለቤት እንዳይሄዱና ወንጀለኞች ከእንደገና በፍርድ መጠየቅ አለባቸው እንጂ ወደ ስልጣን መምጣት የለባቸው የሚለው ቁጭ አድርገን ነግራቸዋለን። አራተኛው ማለት ነው። አራተኛው ርዕስ ህወሓት እናድን ዘመቻ የሊቄስታን ወያኔ መስራች ህወሓት እናድን ዘመቻ የሊቄስታን ወያኔ መስራች አመራር አባላት በሸራተን safe house ውስጥ ስብሰባ በመቀመጣቸው የጭንቀት ስብሰባ አጀንዳ ይላል። የጭንቀት ስብሰባ አጀንዳ አንደኛው እዚህ ጋር ማለት ነው። ከነሱ አራተኛው ቁጥር ስር አንድ ነው ይላል። አራተኛ ቁጥር አንደኛ ይላል። ቁጥር 1 የትግራይ ህዝብ ዋስትና መጠበቅ እንግዲህ እንዴት እንደሆነ በኋላ ላይ ዝርዝሩ ነው። ሁለተኛ የኢህአዴግ ድርጅት ውስጥ አጋር ድርጅቶችን በአስቸኳይ መቀላቀልና በተለይ የሶማሌ ክልል ሶህዴፓ ሶዴፓን ለኃይል ሚዛን በፍጥነት በማምጣት እንግዲህ ማለታቸው ይላል። በፍጥነት ወደ ኢህአዴግ እንትን እንግዲህ የቦርቃቃው ኢህአዴግ ብአዴን፣ ደኢህዴን፣ ኦህዴድ፣ ሊቀሴት እንትን ህወሓት እንዳለው አሁን አጋር ድርጅቶችን እዛ ውስጥ መክተትና የኃይል ሚዛን ከእንደገና መልሶ መውሰድና ከ2 ዓመት በኋላ ጠቅላይ ሚኒስቴርነቱን መልሶ ወደ ራሳቸው ቁጥጥር ስር ለማስገባት ይሄ እየታለመ ያለ ነገር ነው። ቁጭ አድርግላቸዋል እሱን እዚህ ጋር ማለት ነው። አምስተኛው ይላል። አምስተኛው በሊቀስታን ወያኔና የደደቢት ሚሊሻ ጀነራሎች ትዕዛዝ የሶማሌ ክልል ርዕሰ መስተዳደር አብዲ ኢሌን ዶክተር አብይ ለማስጠንቀቅ በአንድ ሰዓት ልዩነት ውስጥ የአብዲ ኢሌ website hack ተደርጎ ለአንድ ሰዓት ከአገልግሎት ውጪ መሆኑ ተረጋግጧል። ይህ እርምጃ የተወሰደው አብዲ ኢሌ ካስተላለፈው ዛቻ መልእክት ጋር በተያያዘ መሆኑ ነው። ይሄ ትላንትና ዛቻ መልእክት የሆነ ነገር ብለዋል። እንደው የተናገረውን ቃላት ቃላት በቃላት screenshot ተደርጎ ተይዞ ወጥታለች። Screenshot ተደርጋ ምን ተብላ ወጥታለች። ከዛ በኋላ ማን hack እንዳደረገው አናውቅም። እንግዲህ የዶክተር አብይ አይነት የዶክተር አብይ የሚደግፍ ኃይልም አለ ማለት ነው። አሁን ፍንጥው ብሎ የሚያሳየን አንድ ነገር ያሳያል። ዶክተር አብይን የሚደግፍ ከደህንነቱ ውስጥም ይኖራል እየታየን ያለው ፍንጥው ብሎ እየታየን ያለው ከአንድ ሰዓት ባስተላለፈበት ወዲያውኑ hack ተደርጎ ተዘግቶ ነበር የአብዲሌ website ራሱም እንግዲህ እያታየ ነው። አሁን በአሁኑ ሰዓት አብዲሌ እንትን website ም ትንሽ ተከፍቷል መሰለኝ። ይሄንን ነው ብለው ይሄንን አላለን። አምስተኛው ማለት ነው።
አምስተኛው ርዕሳችን ሁሉም እንግዲህ ርዕሱ ዛሬ መቅረት የሌለበትና ለነገ መተላለፍ ስለሌለበት ነው ዛሬ ግዴታ የምናቀርበው ማለት። ለነገ ብለን የምናስቀምጠው ነገር የለም። ሁሉም ወሳኝ ስለሆነ ዛሬውኑ ተላልፎ አንድ 2 ሰዓትም ቢፈጅ ዛሬውኑ ተላልፎ እንትን ማለት አለበት፣ ህዝብ መካከል መግባት ስላለበት ነው። እስቲ ወደ መጀመሪያው እንሂድ። ግፍ የወለደው ትውልድ ለኤርትራ ህዝብና መንግስት ያቀረበው ጥሪ ይላል። እዚህ ላይ መጀመሪያ ርዕሳችን እሱን እናስቀምጥላቸው ለኤርትራ መንግስት ማለት ነው። እንግዲህ የኤርትራ መንግስት፣ የኤርትራ ህዝብም ወይ የኤርትራ መንግስትም ወይ መጀመሪያ የጀመርንላችሁ በሙዚቃ ነው የጀመርነው፣ በኤርትራ ሙዚቃ ነው የጀመርነው እናንተን በአክብሮት ማለት ነው። እስቲ ያቀረብንላችሁ ቁጭ ቁጭ ላርግላችሁ። ወደ አንደኛው ርዕስ እንግባላችሁ። አንደኛው ርዕስ ግፍ የወለደው ትውልድ ለኤርትራ ህዝብና መንግስት ያቀረበው ጥሪ። የሊቄስታን ወያኔ የሰላም ናፋቂነት ለድብቅ ዓላማ ወይም ለስውር ስትራቴጂ ሲል በኢትዮጵያ ውስጥ ባጋጠመው ፈተናና ከገባበት ጭንቀት ከተሰነገበት ወጥመድ ለመላቀቅና ለመተንፈሻ ራሱን ለመጽናኛ የማርያም መንገድ ለማግኘት የሚከተለው የሊማሊሞ ጠምዛዛ መንገድ መሆኑን በሚገባ ታውቃላችሁ። የሊቄስታን ወያኔ የእርቅ ውትወታ ለሌላው አይደለም፣ የወደዱትን ሲያጡ የጠሉትን ይቀላውጡ አይነት ነው። ሊቄስጣን ወያኔ ከመጀመሪያ ጊዜ ጀምሮ በቂጡ እየተንፏቀቀ ለ5 ዓመት በተለይም በዚህ አንድ ዓመት ውስጥ አንዴ በዚህ አንድ ዓመት ውስጥ እንዴት ለእርቅ እየለመናችሁ እንደሆነ የምታውቁት ነው። ይህ እያደረገ ያለው ደግሞ ከጤናማ ስሜት ተነስቶ ባህሪው ሰላም ወዳድ ስለሆነ ሳይሆን ወይም ኤርትራ ወገኖች ፍቅር አግብሮት ሳይሆን ከውስጥም ከውጭም እንደ ብራና ተወጥሮ ህልውናው አጥቶ በኢትዮጵያ ሕዝብ ተጠልቶ የኢትዮጵያ ሕዝብም አንቅሮ ተፍቶት ደብቁኝ ደብቁኝ ባለበት ሁለ ነገሩ አብቅቶለት መሳሪያ አፈሙዝ ላይ ተጣብቆ የንጹሐንን ደም ጠጥተው በጠገቡ በደለቡ ከተቀመጡበት መነሳት አቅቷቸው የንጹሐንን ደም እያቀረሹ መሬት ላይ ተረፍቆ በቀሩ የደደቢት መሳሪያ አንጓች ሚሊሻዎች ህልውና አክትሞ ሲያበቃ ያሉ ለማስመሰል በሚፍጨረጨርበት ወቅት መሆኑን፣ ዙሪያቸው በጨለመበት ሰዓት መሆኑን፣ ሊቄስታን ወያኔ መጥፊያው አጥሮት ግራ ተጋብቶ የአየር ላይ በተንሳፈፈበት ወቅት መሆኑን ልብ በሉ ኤርትራኖች ማለት ነው። እንደ አጠቃላይ ሊቀ ወያኔ በኢትዮጵያ ሕዝብ የማያወላውለው አቋም በማንኛውም ሰዓት ውጦ ሊክደው በሚችለው የኢትዮጵያ ሕዝብ ስሜት ለ3 ዓመት በጭንቀት እንደተዋጠ፣ እንቅልፍ እንደናፈቁ፣ ስሜቱ እንደተሰቀዘ፣ በህዝብ ማዕበል እንደተሸበረ የምታውቁት ነው። ስለዚህ ሰላም እርቅ የሚለው ለእናንተ ለኢትዮጵያ ሕዝብ ብሎ ሳይሆን የጭንቀት ምዕጡን ለመገላገልና ለአጭር እና ለረጅም ጊዜ ስውር ምኞት መሆኑን ለእናንተ መናገር ለቀባሪ ሞት ማርዳት ነው። ሰሞኑን በአዲሱ ኢትዮጵያ ሕዝብ በበጎ የተቀበለው ጠቅላይ ሚኒስቴር በበዓለ ሰሚቱ ላይ እርቅ አስመልክቶ ያሰማው ንግግር ከአንጀቱ ነው። ሆኖም ዛሬ በኢትዮጵያ ውስጥ ድሮም የነበረው የተሰባበረ ህጋዊ መሰረት እስከናካቴው እንጥፍጣፊ እንኳን ሳይቀረው ያጣው ዱዳው ሊቄስጣን ወያኔ የመሳሪያ አፈሙዝ ላይ የተጣበቀው ወያኔ ነፍሱ ጉሮሮው ላይ እንደተጣበቀች ስለሆነ የእርቅ ጥሪው ያመክነዋል። የዶክተር አብይ የእርቅ ጥሪ ያመክነዋል ማለት ነው። እዚህ ጋር ከዶክተር አብይ ጀርባ ተደፍቅቆ፣ ከዶክተር አብይ ጀርባ ተቀፍድዶ፣ በህዝብ የለውጥ ኃይል ተሰንጎ በውስጥ፣ ይቅርታ፣ ከዶክተር አብይ ጀርባ ተቀፍድዶ በህዝብ የለውጥ ኃይል ሰንሰለት ታስሮ እንደ አሮጌ የተራጅብ እየተንጎላጀጀ የሊቄስታ ወያኔ ዛሬም አለን። እናም የወጣቱ መሪ የእርቅ እውነተኛ ጥሪ ያመክነዋል እዚህ ጋርም ማለት ነው። ስለዚህ የሊቄስታ ወያኔ ውድቀት ለነጻነት ኃይሎች የበኩላቸው እገዛ እያደረጋችሁ፣ የኤርትራ መንግስት እዚህ ጋር በደንብ ብለህ ልብ ብለህ ስማን። ስለዚህ ሊቀ ስልጣን ወያኔን ውድቀት ለነጻነት ኃይሎች የበኩላችሁን እገዛ እያደረጋችሁ በትዕግስት እየተጠባበቃችሁ እንድትቆዩ በአክብሮት እንጠይቃችኋለን።
ለአፍሪካ ቀንድ ሰላም ከሌሎች የቀንድ ሀገራት ጋር ያላችሁን የዲፕሎማሲያዊ ትስስር የበለጠ ብታጠናክሩ ለወደፊቱም የቀጠናው ጤናማ የአየር አስተዋጽኦ ማድረግ እንድትችሉ እናሳስባለን። እኛ ኢትዮጵያውያን ወንድም ከሆነው ኤርትራ ሕዝብ ጋር ድሮም ዛሬም ወደፊትም ችግር የለብንም። የጋራ ጠላታችን የአፍሪካ ቀንድ በጥባጭ የ666 አውሬ ገባሪ ቡድን ሊቀ ሰይጣን ወያኔ ነው። እንደ ማጠቃለያ ሊቀ ሰይጣን ወያኔ ምን ያክል ከሃዲ፣ ራስ ወዳድ፣ ምቹ ሁኔታ ሲያገኝ ምን ያክል አጥቢ፣ ይሉኝታ ቢስ እና ውለታ ቢስ እንደሆነ ምላጭ መያዝ ያሰማራችሁት እናንተው ስለሆናችሁ ለእናንተ መናገር ለቀባሪ ሞት ማርዳት ነው። ለእናንተ ኤርትራኖች ማለት እናንተው ናችሁ ምላጩን የሚያስተማራችኋቸው። እንዳትሸወዱ ጽኑ። በኢትዮጵያዊ አዲሱ ጠቅላይ ሚኒስቴር በኩል የቀረበው የእርቅ ጥሪ ከአንጀት ቢሆንም መሳሪያ አፈሙዝ ላይ ተጣብቆ በቀረው ሊቀ ሰይጣን ወያኔ በኩል ከአንገት ለድብቅ ዓላማው ፍጆታ ብቻ የውሸት ስለሆነ ተጠንቀቁ ወይም ችላ በሉት እንላለን። የአፍሪካ ቀንድ ከሊቀ ሰይጣን ወያኔ ሲጸዳ የኢትዮጵያ ሕዝብና የኤርትራ ሕዝብ በማግስቱ በፍቅር በአንድነት ያለምንም አስታራቂ ይጨባበጣል እንላለን። ሊቀ ሰይጣን ወያኔ እንግዲህ ይውደን እንላለን። ግፍ የወለደው ትውልድ ይሄንን መልእክት ያስተላልፍላችኋል። እናንተም ታውቃላችሁ ሊቀ ሰይጣን ወያኔ ምላጭ አስተማራችሁ እናንተ፣ ቁምጣ የሰፋችሁለት እናንተ። ሊቀ ሰይጣን ወያኔ ማለት አሪዮስነቱን ታውቃላችሁ፣ መሰሪነቱን ታውቃላችሁ። አዲስ አበባ ድረስ አጅባችሁ ምናምን በታንክ በምናምን ሁሉ ነገር አጅባችሁ መጣችሁ እናንተ ናችሁ ኤርትራኖች። ከእንደገና 4 ኪሎ ያስገባችሁትም እናንተው ናችሁ። ከእንደገና ከጭቃ ጠፍጥፋችሁ ሊቀ ሰይጣን ወያኔ ከጭቃ ጠፍጥፋችሁ ማለት ከጭቃ ጠፍጥፋችሁት ከእንደገና ደደቢት በረሃ ላይ ያስቀመጣችሁት እናንተው ናችሁ። መጨረሻ ላይ እናንተ ነው ተመለሰ። የጡት ነካሽ የሆነ ሊቀ ሰይጣን ወያኔ ጡት ነካሽ እናንተ ላይ ተመለሰ። ልብ በሉ። የኤርትራ ህዝብን ምን አደረገ? ከኢትዮጵያ ሲያባር ምንድን ነው ያደረገው? እጅ ባዶውን ያለውን ይኸውልህ ያለውን ማለት ያለውን እንዳለ ተቀብሎ ዘርፎ ምን ብሎ ባዶ እጁን ባዶ እግሩን ኤርትራዊ የተባለ ባዶ እግሩን ያባረው። ሂድና ቄራ አካባቢ ኤርትራኖችን አሉ ወይ? ምንድን ነው የሆኑት? በገራጃቸው እንዳለ የሞረን የተላለፈው ለትግራይ ተወላጆች ከእንደገና ተላለፈ። ኤርትራኖች እጅ ባዶቸውን ሻንጣ እንኳን ሳይዙ ሄዱ በባስ። ታውቃላችሁ። ይሄንን ትረሳላችሁ። የኤርትራ መንግስት ትረሳለህ? የኤርትራ ህዝብ ትረሳለህ ወይ? እጅ ባዶ ህፃናቶች ምን ሳይሉ ያውላ ሀብት ንብረቱ ምናምን እንዳይሸጥ እንዳይለወጥ ተደርጎ ማለት አንድ ቦታ ላይ በአፈሳ ተይዞ እንዲባረር ያደርጋል። ትረሳላችሁ? ይረሳል ወይ? የትላንትና ሊቀ ሰይጣን ወያኔ እናንተው ምላጭ አስተምራችሁት እናንተው አጅባችሁ 4 ኪሎ አስገብታችሁ ይሄ ውለታ ቢስ ያረጋችሁትን ትረሳላችሁ? ስንቱ ባለሀብት የሆነውን ባለሀብቱን ዘርፎ፣ ስንቱ ባለገራጅ የሆነውን ያን ሁላ ዘርፎ፣ ስንቱ ባለተሳቢ መኪና፣ ስንቱ አስመጪና ላኪ፣ ስንቱ ባለፎቅ የነበረውን ያን ሁላ ኤርትራዊ ያለምንም ነገር ያለምንም ቅድመ ሁኔታ እጅ ባዶን ያባረረ ትረሳላችሁ? ይረሳል ወይ? ዛሬ የኤርትራ ተወላጅ አዲስ አበባ ውስጥ የተወለደ ዛሬ ምን ይባላል? አምቼ በመባል እንኳን ከእንደገና ማለት ይሄ ሁላ ስም የተሰጠ ትረሳላችሁ? አይረሳም። መቼም አጋሜ ማለት እናንተ ታውቃላችሁ፣ አጋሜን ታውቃላችሁ። አጋሜ ማለት አርዮስነቱን፣ ርኩስነቱን፣ ሰይጣንነቱን ለእናቱ ልጅ እንደማይተኛ ታውቃላችሁ። አንድ ነገር ታውቃላችሁ። ሁሌም አንድ የኤርትራ ወጣት የትግራይ ልጅን ሊያገባ ሄደ። ምንድን ነው ያለው? የኤርትራው አባት ምንድን ነው ያለው? ማንን ልታገባ ነው? ከመቀሌ ላገባ ነው ምናምን፣ እንዳታገባ ምናምን። እንደው መልእክት ብዙ መልእክት አለው። እሱን ጊዜ ጋር አንናገርም። ብዙ ጨዋታ አለውና አንናገርም። ስለዚህ ማለት ነው ምን ያክል ታውቁታላችሁ እነሱ። ስለዚህ ማለት ነው ትላንትና ያውላ ሀብት ከቀዳማዊ ኃይለ ሥላሴ ጀምሮ ያፈራውን የኤርትራ ሕዝብን ሀብቱን እጅ ባዶ ሀብቱን ወስዶበት ዘርፎት ማለት ነው። ምንድን ነው ያደረገው? እንዴት አባረረው ታውቃለህ? ስለዚህ ማለት ነው ነገ ሊቀ ሰይጣን ወያኔ ዛሬ እንደ ቃሪያ ተሰንጎ ምን ተብሎ በህዝብ ተገዶ በሁሉም ነገር ተገዶ ሳይወድ በግዱ ማለት በዚህ በኩል በዶክተር አብይ በኩል እንትን ብሎ ዶክተር አብይ እንትን ሰላምን ፍቅርን ይዞ የመጣ በሱ ጋር ተታኮ እርቅ የሚለው ነገር መቼም ቢሆን ተቀባይነት የለውም። እርቅ የሚኖረው ሊቀ ሰይጣን ወያኔ ሙሉ በሙሉ መሳሪያውን ለህዝብ ካስረከበ በኋላ እኛ ራሳችን እኛ ኢትዮጵያኖች መተን እኛ ራሳችን መተን ኤርትራ ድረስ እኛ ህዝቦች፣ መንግስት ብቻ ሳይሆን ህዝቦች ራሳችን በፍቅር ማለት አንድ ላይ ኤርትራ ላይ መተን በፍቅር ማለት ነው እንጨባበጣለን፣ እንትን እንተቃቀፋለን፣ እንላቀሳለን። አንድ ህዝቦች ነን። ይሄንን እነግራችኋለሁ። ከዛ ውጪ ግን አሁንም ቢሆን ሁሌም ቢሆን በሊቀ ሰይጣን ወያኔ ላይ የጦር ያነሳውን የነጻነት ኃይል የሚባለው እሱን እየደገፋችሁ ለእናንተም ማለት ለእናንተ ለኤርትራኖችም ያንን መደገፍ ማለት ለእናንተም ራሱ በአንድ በኩል ዋስትና አለው። በአንድ በኩል ዋስትና አለው። ያንን እየደገፋችሁ መኖር፣ ምክንያቱም ብዙ ነገር አለ። ያ ነገር መደገፍ ለእናንተም ዋስትና አለው። ሁለተኛ ለእናንተም ጉልበት ነው። ያ ጉልበት ነው። ሶስተኛ ለእናንተም በዲፕሎማሲ በሌላ ነገርም ካየን በሌላ በፖለቲካም ካየን ለእናንተም ራሱ አንድ የሆነ አንድ ቀብድ ነው። ያንን በማድረግ ሁሌም ቢሆን ያንን በማድረግ እናንተ ጋር በእናንተ በኩል ያለውን የነጻነት ኃይልን እየደገፋችሁ ሊቀ ሰይጣን ወያኔ አረፋ እየደፈቀ መሳሪያውን እስኪያስረክብ ድረስ ያንን እንድታደርጉ አሁንም ጥሪውን ግፍ የወለደው ትውልድ ይሄንን አስተላልፋል። እኛ ማለት ግፍ የወለደን ትውልድ በህዝባዊ አመፅ ምናምን ግን ማንኛውም በነጻነት በኩል የሚፋለሙን ኃይል በሀሳብም በሁሉም ነገር እንደግፋቸዋለን፣ እንደግፋቸዋለን። ምክንያቱም ጠላታችን አንድና አንድ እሱ ነውና ጠላታችን ማን ነው? ወያኔ ስለሆነ ይሄንን ኤርትራኖች እናንተም ቢሆኑ የትላንትናውን እናንተ ለቀባሪ ሞተ ረዳ ነው ብዙ ነገር ነግራችሁ ነበር። ግን ኤርትራኖች ብዙ ነገር ታውቃላችሁ። ለቀባሪ ሞተ ረዳብኝ ነው የሚሆኑና እናንተ እንግዲህ በዶክተር አብይ በኩል የመጣ መሳሪያ አፈሙዙን፣ ደህንነቱን፣ መከላከያውን ሁሉን ነገር ለህዝብ ካስተላለፈ በኋላ ሽግግር መንግስት ካደረገ በኋላ ያንን እንትን ከእንደገና ቢደረግ እኛ ምንም ችግር የለም። አሁን ግን መሳሪያ አፈሙዝ ላይ ተቀምጦ ያለው ሊቀ ሰይጣን ወያኔ ነው። ስለዚህ መቼም ሊቀ ሰይጣን ወያኔ በአሁን ሰዓት መግቢያ መውጫ አጥቶ ምን ብሎ በኢትዮጵያ ህዝብ ተተፍቷል። በቃ ተተፍቷል። ከዚህ በኋላ ማለት የሊቀ ሰይጣን ወያኔ በይኸውልህ ህፃን ልጅ ካካ የሚነካ እንደው ቃላቶቹን ሌላው ቃላቶቹን ለመናገር ይደብራል። ካካ የሚነካ ጠቃላይ ህፃን ልጅ መሬት ላይ ዳዴ እየሄደ ካካ የሚነካ ጠቃላይ እንደዛ ሆኗል። እንደዛ አይነት በቃ እንደዚህ አይነት ወርዷል። የመጨረሻ በህፃናት በምን እንግዲህ የዛሬ 3 ዓመት ልጅ ህፃን ያለቅሳል። ለምን ነው የሚያለቅሰው? እንዴ ባምበርስ አልለወጥ ብሎ እናትየው አልለውጥ። በምንድን ነው የምትለውጠው? ዋጋ ውድ ነው። እንዴት አያለቅስ? ማን ነው የሚያማረው ይሄ ነገር? ህፃን ልጅ 3 ዓመት ህፃን ማን እያማረረ ነው? ወያኔ ነው። ህፃን ልጅ 3 ዓመት ልጅ ህፃን እንኳን የሚማረረው በወያኔ ይማረራል። ይሄንን ነው የምልህ። አንደኛው ርዕሳችን ይሄ ነው። ወደ ሁለተኛው ርዕሳችን እንግባና ወደ ሁለተኛው ርዕሳችን እንግባ። እንግዲህ ወደ ሁለተኛው ርዕሳችን እንግባ። ይሄንን ነው የምለው። ሰዓት ስለሌለን ነው የምናሳጥረው ማለት ነው። እስቲ ሰዓት ስለሌለን ነው የምናሳጥረው። ቁጭ አድርገንላችኋል። ይሄንን ነው የምለው። ግፍ የወለደው ትውልድ በኋላ ላይ live እንዳለቀ ለኤርትራ መንግስት ያስቀመጥነውን በኋላ ላይ ውጪ ላይ ለጥፍላችኋለን። ያንን ነገር share አድርጋችሁ እንዲባዛና እንዲዳረስ አድርጉልን ማለት ነው። በኋላ live እንደንትያል ጽሁፉን እለቅላችኋለሁ። ለኤርትራ መንግስት የጻፍነውን ጽሁፉን እለቅላችኋለሁ። በኋላ ላይ share በማድረግ ለሁሉም እንዲደርስልን አስደርጉልን።